ሰላም ሰላም ወገኖች፣ በስላሴ ስም እንደምን ዋላችሁ አደራችሁልኝ? እግዚአብሔር ይመስገን እኔ ደህና ነኝ። ይኸውላችሁ ይሄ ለዶነር ትናንት የተጠቀምኩበት የጨጨብሳ ቂጣ ወይም የዶነር ቂጣ ነው እና ትናንት አሳይቻችሁ ነበር። አንድ ቪዲዮ ለቅቄላችኋለሁ። ዛሬ ደግሞ የ5 ደቂቃ ቪዲዮ ላሳያችሁ፣ የ5 ደቂቃ ብቻ። እዚህ ጋር ይኸውላችሁ ቅቤ እየተጠቀምኩኝ ነው፣ ትንሽዬ ቅቤ። አሁን ዛሬ አርፍደን የተነሳንና ፈጠን ያለ ቁርስ አድርግልን ብለውኛል። እርቧቸው እኛ ሁላችን ቅዳሜ ስለሆነ እረፍት ብለን አርፍደን ነው የተነሳንና ፈጥኖ ደራሽ። እዚህ ጋር እኔ ሶስ ትንሽ ስልስ ስሰራ ለቀይ ወጥም ለማንኛውም የማስቀምጠው አንድ አንድ ማንካ ሁለት ማንካ አስቀምጣለሁ ማለት ነው፣ ለእንደዚህ አይነት ነገር እንዲጠቅመኝ እያልኩኝ። እና ከዛ እሱን አደረኩበት፣ ትንሽዬ አዋዜ አደረኩበት። እናንተ ሶሰው ባይኖር ግድ አይደለም። አዋዜ ድልህ ወይም በርበሬ ካላችሁ በዛ ጨጨብሳ ይሰራል፣ ታውቃላችሁ፣ እንደዛ ይሰራል ማለት ነው። እና ግን ድንገት ፈጥናችሁ የምትሰሩት ነገር ብዬ ነው ይሄን ቂጣ ትናንትና ነው የሰራሁት እና አድሯል፣ ፍሪጅ አሳድሬው ትንሽ እንትን ብሏል ማለት ነው። ከዛ ለፍርፍር በጣም አንደኛ ነው ጨጨብሳ ማለት ነው። ይሄ ደግሞ ወደ አምባሻ ነው አሁን ቆርሰው ያለሁት አምባሻ ነው፣ የቤት አምባሻ ነው። አሁን ቀለል ያለ አምባሻ ነው ይሄ ለፍርፍር አንደኛ፣ ልጆቼ በጣም ነው የሚወዱት ማለት ነው። በቅቤ በእርጎ ይበሉታል። እኔ ግን በቅቤ ብቻ ራሱ በአዋዜው ብቻ ነው የምወደው እና እንደዚህ አድርጌ ለነሱ ስለሚወዱ ፈርፈር ፈርፈር አድርጌ ዛሬ ልጆች ጓደኞቻቸው ጋር አብረው ይበላሉ ማለት ነው። አርፍጄባቸው አለው እኔ ተኝቼ እነሱ እየተጫወቱ ነበር። ከዛ በኋላ አሁን ተነስቼ ቶሎ ብዬ ምን ልስራላቸው ብዬ እንግዲህ ጊዜ የማይፈጅ ነገር ብሰራላቸው ይሻላል፣ እርቧቸው ስለሆነ በወተት የሚበሉት ብዬ ይሄን ፈርፈር አረኩላቸው። ምናልባት እንግዲህ ለእናንተም ተጠቀመ ብዬ ደግሞ ቪዲዮ ትንሽ ቀዳ አደረኩት ማለት ነው። እና 5 ደቂቃ ነው፣ በጣም ፈጣን ነው። በጣምም ይጥማል ደግሞ በቅቤ በአዋዜ፣ በተለይ በድልህ አዋዜ ማለት ነው። የተቀመመ አዋዜ በጣም ቆንጆ ነው ማለት ነው። እዩት፣ ያምራል። ከዛ በኋላ ሽታው ደግሞ ቆንጆ ነው በጣም። እችን በሳህን እገለብጣለሁ። እዛ ደግሞ ጨጨብሳ ደግሞ ሰራላችኋለሁ ማለት ነው። እኔም አብሬ እበላለሁ ከነሱ ጋር። እና እንግዲህ ልጆች ተሰብስበው ብለው እየተጫወቱ ነበርና ራሳቸው ነው ቀስቅሰው ስሪልን ያሉ። ዛሬ አስረፍጀባቸዋለሁ ቁርሳቸውን። Wow በጣም ነው የሚጥመው። ያው ቪዲዮ ብዙ ላይ ይታያችሁ ይችላል እንግዲህ ከኔ ጋር እኔም ጠቋቁሬ ቪዲዮም ጠቋቁሮ ነው የሚታየውና ምንም ማድረግ አይቻልም እንግዲህ እስከምንስተካከል ድረስ። ከዛ ቂጣዬን ትናንት ዶነር የሰራሁበት ቆንጆ ሳንድዊች የሰራሁበት ቂጣ ነው ይሄ። ሲያድር እንዳልኳችሁ fresh ስለሆነ ካሜራ ምናምን ስለሌለው የመሰባበር እንትን አለው፣ ለመጠቅለል ብዙ አይመችም። ከዛ ለጨጨብሳ ግን አንደኛ ስለሆነ እንደዚህ ያደረኩት ማለት ነው። በጣም ቆንጆ ነው፣ ስስ ስለሆነ ለጨጨብሳ በጣም በጣም ተመራጭ ነው። ቤተሰቦቼ ሞክሩት ባካችሁ። ቁርስ የምትወዱ ጠዋት ጠዋት እንግዲህ እንደዚህ በዚህ መልኩ ሞክሩት። ብዙም እንትን ወጥ ምናምን መስራት የሌለባችሁም በቃ እንደዚህ አድርጋችሁ ጠበስ ጠበስ ብቻ ነው የሚደረገው ማለት ነው። ስልሱ ባይኖራችሁም በአዋዜውና በድልሁ ወይም በበርበሬ ብቻ ቅቤ አድርጋችሁ ትንሽ ቅመማችሁን ጣል አድርጋችሁ ኮረሪማ ምናምን በጣም ነው የሚያምረው ማለት ነው። እንዲህ አድርገን እንግዲህ እኔ ትንሽ ልቅልቅ አድርጌ ውሃ ብቻ ጠብ አደረኩበት። እዛ ዋዜን ብዙ መቁላላት አያስፈልገውም፣ ምን አያስፈልገውም፣ የተዘጋጀ ነው። ከዛ እንዲህ አድርጌ ማለት ነው የጸዳዳው። በዛውም እንግዲህ የፊት ለፊት ላይ ስታጸዱ ቤታችሁ በጣም አይቆሽሽም። የፊት የፊቱን ሲጸዳ ማለት ነው። እና ላብዛባችሁ፣ አሁን እየጨረስኩ ነው። ይህችን ፈርፈር አደርግና ደግሞ አቀርብላችኋለሁ ማለት ነው አንድ ላይ አድርጌ። እና ይሄ ደግሞ ጨው ያለው ቅመም ነው። ትንሽዬ ጨው ላለመጨመር እሱን ጨመርኩት ማለት ነው ስለሚጥም። አሁን ፈረፈርኩ ማለት ነው ቂጣዬን። ይሄውላችሁ ጨጨብሳዬ አሁን እገለብጣለሁ ማለት ነው። እንግዲህ የሚያምር የሚያምር ነው። ከቅቤው ጋራ የሚዋሃድ ደስ የሚል ነው። ብዙም ቅባትም አላበዛውበትም፣ ደስ የሚል ነው ማለት ነው። እንዲያርጋችሁ እንግዲህ በላይ እርጎ መጨመር ትችላላችሁ እናንተ። የተለያዩ ሰላጣዎችም ከፈለጋችሁ በላይ ማድረግ ትችላላችሁ፣ ባለፈው እንዳሳየዋችሁ ማለት ነው። ይሄ ደግሞ እነሱ ምንም ልጆች ስለሆኑ እንደዚህ ነው የፈለጉትና እንደዚህ አቀርብላችኋለሁ። እርጎ ከፈለጉ ደግሞ ጠይቃቸውና አርግላችኋለሁ ማለት ነው። ይሄንን ይመስላል። የሁላችሁ እየበሉ ነው አሁን። ወዲያውኑ ጸሎት አድርገው ወደ ምግብ ነው የሄዱት፣ እርቧቸው ስለነበረ።
እንግዲህ እኔ ወተት ምናምን ቀምሼላቸው ወተት ደግሞ ሻይ እንደ ምርጫቸው ጠይቄያቸው ሄድኩ ማለት ነው። ከዛ ይዤላቸው እመጣለሁ ማለት ነው። Subscribe፣ like፣ commentar እያደረጋችሁ ባካችሁ አግዙኝ እላችኋለሁ። አሁን እየጨረስኩ ነው፣ እኔ ጨርሻለሁ ማለት ነው። እንደ ጥያቄያቸው ወተትና ሻያቸውን ይዤላቸው መጥቻለሁ። የሚፈልጉትን ይኸውላችሁ ይህንን ይመስላል። እኔም ከነሱ ጋር እየበላሁ ነበር ማለት ነው። ከዛ እንደውም እርጎ ጠየኳቸውና ብዙ በርበሬ ስለሌለው ዝም ብሎ እየበሉ ነበር። በጣም ቆንጆ ነው፣ ይጣፍጥ ነበርና በርበሬ በጣም ቆንጆ ነው የኔ እና እንደ ትንሽዬ እርጎ ላርግላችሁ እያልኳቸው ነበር እንደውም እና ትንሽዬ አረኩላቸው ደግሞ በዛው እርጎ የኔ ወፍራም ነው በጣም fresh ኬዝ ነው የሚመስልና በዛ አድርገውም እየበሉ ነበረ እና በጣም ነበር የሚጥመው። ሞክሩት እላችኋለሁ። ደህና ሁኑ።